መሐመድ ሳላህ በሊቨርፑል ቤት ፊርማውን ሊያኖር ነው የሚል መረጃዎች እየወጡ ነው። ወደ ቻናላችን ቤተሰቦች እንኳን ወደ ቻናላችን በደህና መጣችሁ። ከጥቂት ደቂቃዎች በፊት የወጣ መረጃ አለ። ያ መረጃ ምንድነው? መሐመድ ሳላህ በሊቨርፑል ቤት የአንድ ዓመት ኮንትራት ሊፈርም ነው የሚሉ መረጃዎች ናቸው። እንግዲህ በዚህ ዙሪያ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን አዳዲስ ሊቨርፑል የሚመለከቱ ዘገባዎች ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ ዘገባ እገባለሁ ማለት ነው። መሐመድ ሳላህ በሊቨርፑል ቤት የአንድ ዓመት ኮንትራት ሊፈርም ነው ይላል ይህ ዘገባ። እንግዲህ ይህን ዘገባ የዘገበው ሳይመን ሂው የተባለ ዘ አትሌቲክስ ላይ የሚሰራ አንድ ሪፖርተር ነው። ሳይመን ሂው ማለት ከዚህ በፊት አንድ የሰራሁላችሁ ፕሮግራም ነበረ። በዛ ፕሮግራም ላይ መሐመድ ሳላህ መጽሐፍ ሊጻፍለት ነው የሚል ማለት ነው። Chasing Salah የሚል biography በሳላህ ሕይወት ዙሪያ ላይ የሚያጠነጥን መጽሐፍ ነበረ። የዛ መጽሐፍ ጸሐፊ ነው እንግዲህ ይህ ሳይመን ሂው የተባለው ጸሐፊ ዘ አትሌቲክስ ላይ በጻፈው መሰረት ምንድን ነው ያለው? መሐመድ ሳላህ በሊቨርፑል ቤት የአንድ ዓመት ኮንትራት ማራዘሚያ ሊፈርም ነው የሚል ነው። ነገር ግን በሂደቱ ማለት ነው በጣም ተበሳጭቷል። ምክንያቱም በጣም ቀርፋፋ ሆኖበታል። የዚህ የኮንትራት ሂደት ቶሎ እንዲጠናቀቅ ነበር የፈለገው እና በመዘግየቱም በጣም ተበሳጭቷል ወይም ደግሞ ተናዷል፣ frustrate ሆኗል። እናም የዚህም የአንድ ዓመት ኮንትራትም ቶሎ እንዲጠናቀቅለት ይፈልጋል ብሏል ይህ ሳይመን ሂው የተባለው ጋዜጠኛ ማለት ነው። በተጨማሪም ምንድን ነው ያለው እሱ በዚሁ በሳላህ ዙሪያ ላይ በዚህ ሰዓት ከማንኛውም ክለብ ጋር ምንም አይነት discussion አላደረገም ወይም ንግግር አላደረገም። በእርግጥም ኮንትራቱ ራሱ ያግደዋል ያንን እንዳያደርግ። ህጉ የሚለው ምንድን ነው? ከ January 1 ጀምሮ ከየትኛውም ከእንግሊዝ ውጭ ካለ ክለብ ጋር መነጋገር ይችላል የሚል ነው እና እስካሁን ድረስ ምንም አይነት ግንኙነት አላደረግም ከሌላ ክለብ ጋር ብሏል። ይህ እንግዲህ ከጥቂት ሰዓታት በፊት ወደ ቀን ላይ አካባቢ ሞሐመድ ሳላህን ከፒኤስጂዎች ጋር አገናኝቶት ነበር። አንዳንድ ዘገባዎች ፒኤስጂ ሊሄድ ይችላል እና አነጋግረውታል፣ agent ኡን ፒኤስጂዎች አነጋግረውታል የሚሉ መረጃዎች ወጥተው ነበር እና ያንን false የሚያደርግ መረጃ ነው ማለት ነው ይሄ። እና ከማንም ክለብ ጋር አላወራም። አሁንም ቅድሚያ የሚሰጠው በሊቨርፑል መቆየትን ነው ብሏል። ከሊቨርፑልም የመውጣት ምንም አይነት ሀሳብ የለውም። ስለዚህ በሊቨርፑል በጣም ደስተኛ ነው፣ እዚህ መቆየትም ይፈልጋል። ለዛም ነው አንድ አመትም ቢሆን መፈረም የሚፈልገው ብሏል ይህ ጋዜጠኛ እንግዲህ በዘገበው ዘገባ ላይ ማለት ነውና እንደውም እሱ የሚለው ምንድን ነው፣ ሞሐመድ ሳላህ የሚያስበው ምንድን ነው፣ በጣም ከዓለም ላይ ካሉ ምርጥ ተጫዋቾች ውስጥ አንዱ እንደሆነ ነው የሚያስበው እና አሁን ላይ ሊቨርፑል ያቀረበለት የኮንትራት ዝርዝር ደግሞ ያንን አይመጥንም ብሎ ያስባል ነው ያለው። እሱ ምርጥ ነው እና የሚፈልገውም ለምርጥ የሚከፈለውን አይነት ክፍያ ነው የሚፈልገው ብሏል። በዛ ላይ ሞ ሳላህ ምንድን ነው የሚያስበው፣ ገና ወደ ምርጥነቱ ገና top የሚባለው ደረጃ ገና አልደረሰም እና ወደዛም ገና እየቀረበ ነው ያለው። ከዚህ በኋላም በ top ነት ደረጃም ደግሞ መቀጠል ይችላል ብዙ ጊዜ ብሎ ያስባል። በዚህ ሰዓት እንግዲህ የእሱ እድሜውም ከዛ ነገር አያግደኝም ብሎ ያስባል ብሏል። ይሄ ሳይመን ሂው የተባለው ጋዜጠኛ ማለት ነውና የሚመስለው ምንድነው ከዚህ ዘገባ ላይ የሞሳላ እስካሁን ድረስ ኮንትራት አለመፈረም የኮንትራቱ ርዝማኔ አይደለም ማለት ነው ምክንያቱ የሚሆነው። ስለዚህ የብር መጠን ነው የሚሆነው ማለት ነው። አሁን ላይ እንግዲህ 350 ሺህ ነው በሳምንት የሚከፈለው። እሱም እንግዲህ ምርጥ ተጫዋች ስለሆንኩኝ ከዚህ በላይ ይከፈለኝ አይነት ሀሳብ ያለው ነው የሚመስለው ይህ ዘገባ እንጂ አንድ አመትም መፈረም ይችላል ማለት ነው። አንድ አመትም የመፈረም ፍላጎት ካለው የጊዜ ጉዳይ አይደለም፣ የ2 አመት የ3 አመት የመሆን ጉዳይ ሳይሆን በሳምንት የሚከፈለኝ ምን ያህል የሚለው ነው ማለት ነው እስካሁን ድረስ እንዳይፈራረም ያደረገው። ያ ደግሞ ሊቨርፑሎች እሺ የሚሉት አይመስልም። ምክንያቱም ከዚህ በፊት ከምናውቃቸው እንደውም አሁን ላይ ራሱ የሊቨርፑል በብዙ አመት ስታንዳርድ ስናየው የሊቨርፑል ከፍተኛው ተከፋይ ነው እስከዛሬ ድረስ ማለት ነው። ከሱ በላይ የተከፈለው ማንም ተጫዋች የለምና ከዚህ በላይ ይሄዳሉ ብሎ ማሰብ በጣም ነው የሚከብደው። ምናልባት የአንድ አመት ከሆነ ግን እሱ የሚፈልገውን አይነት ክፍያ ሊከፍሉት ይችላሉ ብዬ አስባለሁ። ስለዚህ የአመት ጉዳይ ሳይሆን የደሞዝ ጉዳይ ነው ማለት ነው። ይህ ግልጽ ነገር የወጣ ይመስለኛል በዚህ ዘገባ። በዚህ ምናልባት የብር ጉዳይ ከሆነ ጥያቄው አሁን ሁለት ነገር አለ። አንደኛ ከሊቨርፑል መውጣት አልፈልግም ብሏል። ሁለተኛ ደግሞ ብሩም እንዲጨመርልኝ ብሏል ማለት ነው በዚህ ዘገባ ማለት ነው። በዚህ ታማኝ ከሆነ ማለት ነው። በእርግጥ ለታማኝ የቀረበ ዘገባ ነው ከሌሎቹ አንጻር ስናየው። ምክንያቱም በሱ biography ላይ የሚጽፍ ከሆነ የግድ እሱን ማናገሩ አይቀርም በሆነ አጋጣሚም ቢሆን ማለት ነውና more ቅርብ የመሆን chance ሊኖረው ይችላል ማለት ነውና የብር ጉዳይ ከሆነ እና ሊቨርፑልን መልቀቅ የማይፈልግ ከሆነ የሆነው ነገር መስዋዕት ማድረግ መቻል አለበት ማለት ነው። ሁለቱም team ከሊቨርፑል ወገንም መስዋዕት የሚያደርጉት ነገር አለ፣ ከተጫዋቹ ወገንም መስዋዕት የሚያደርገው ነገር አለ። ምክንያቱም ሊቨርፑልን መልቀቅ አልፈልግም ካለ፣ ብሩን ደግሞ ትልቅ ካደረገና ሊቨርፑሎች ደግሞ አልሰጥም የሚሉት ከሆነ፣ ያን ያህል ገንዘብ አንከፍልህም የሚሉት ከሆነ፣ ወይ እሱ ደሞዙን መቀነስ አለበት፣ ወይ ሊቨርፑሎች ደግሞ ደሞዙን ከፍ ማድረግ አለባቸው፣ ወይ ደግሞ በቃ ሁለቱም ተስማምተው መውጣት አለባቸው ማለት ነው። መለያየት አለባቸው ማለት ነው። ምክንያቱም ከሊቨርፑል የበለጠ ሌሎች ክለቦች ሊከፍሉት ይችላሉ። አሁን የፒኤስጂ ፍላጎት የተረጋገጠ ከሆነ በእርግጠኝነት ከሊቨርፑል የተሻለ መክፈል ይችላሉ። ምክንያቱም በአረቦች ነው የሚተዳደረው team ኡ። አረብ ሀገር ሳውዲም ሄዶ ራሱ ብዙ ክፍያ ማግኘት ይችላል። እንደውም በጣም ብዙ ክፍያ በሳምንት እስከ ሚሊዮን ድረስ ማግኘት ይችላል። በሊቨርፑል በእርግጥ 350 ሺህ ነው። እስከ ጥቅማ ጥቅሙ የ right ኦቹ ይሄ የምስል ምናምኖቹ ተደምሮ እስከ 400 ከዛም በላይ ያገኛል ነው የሚባለውና እኔ በበኩሌ አሁን ከዚህ በፊትም ተናግሬዋል። በእርግጥ በዚህ በሳላ ዙሪያ ላይ ብዙ ጊዜ እየተወቀስኩ ነው ያለሁት። ምንድን ነው አይመችም ምናምን ተብያለሁ። ያለመመቸት አይደለም። እኔ አሁን ከሱ ላይ ትንሽ ባለፈው የተበሳጨሁት ምንድን ነው ወጥቶ መናገሩ ነው እንጂ ከዚህ በፊት ተናግሬዋለሁ። ቢፈርም ደስ የሚለኝ 2 ዓመትና add-ons አንድ አመት ተጨምሮ፣ ይሄ በስምምነት የሚጨመር አንድ አመት ተደርጎ ከዛ ሌላ ወጣት ተጫዋች መጥቶ በስሩ ቀስ እያለ እየተጫወተ እንዲለምድ ነው የኔ ፍላጎቴ። ደሞዝ ግን ከዚህ በላይ መጨመር አለበት ብዬ አላስብም። አሁን ላይ ራሱ 350 ሺህ በጣም በጣም ብዙ ብር ነው ከሊቨርፑል አንጻር ስናየው። ከሱ ቀጥሎ ያሉት ተጫዋቾች እኮ 300 ራሱ አልገቡም። አሁን ቫንዳይክ ሌሎቹም ስንመለከቱ ከፍተኛው 275፣ 280 እንደዛ አካባቢ ነው። 300ም የገባ ያለ አይመስለኝም እኔ እስከማውቀው ድረስ ማለት ነውና አሁን ላይም ከፍተኛ ክፍያ ነው ያለው። ስለዚህ በዚሁ ክፍያ ቢያንስ 2 ዓመት ቢቆይ ከዛ በኋላ ተጨማሪ አንድ አመት ያለው ማለት ነው እየታየ ይሄ ብቃቱ ታይቶ የሚጨመር አንድ አመት ይደረግና ሌላ ወጣት ተጫዋች ቢያመጡ የኔ ሀሳብ ነው። ወይም ደግሞ ቤንዶክን ቢያሳድጉት ማለት ነውና ግን በአንድ አመት አድርጎ 500 ሺህ 600 ሺህ የሚል ከሆነ ግን ያ ለሊቨርፑል ጥሩ አይደለም በብር አንጻር ስናየው። ምክንያቱም ሌሎችም እኛስ የሚሉ አለ። አሁን በተለይ ሌላ አሁን አርኖልድ መጠየቁ አይቀርም ይህንን ካወቀ በእርግጠኝነት፣ ምክንያቱም ከእድሜ አንጻር፣ ከ talent አንጻር ስናየው፣ ከብዙ ነገር አንጻር ስናየው ትልቅ ነኝ ብሎ ማሰቡ አይቀርም። እሱ ምክትልም አምበል ነው እና ብዙ መጠየቁ አይቀርም። የቨርጂል ቫንዳይክ ጉዳይ እንኳን እሱ ሌላ ነገር ነው። የእሱ ለየት ያለ የሚገርመው ነገር ምንድነው? እስካሁን መቆየት አልነበረባቸውም። ይሄ obvious ነው። ይሄ አንድ አመት 6 ወር እስኪቀራቸው ድረስ መቆየት አልነበረባቸውም። አምና ካቻምና ነበር መፈረም የነበረባቸውም። ነገር ግን በክሎፕ በነበረበት ሰዓት እንዳያስፈርማቸው ምንድን ነው እሱም እንደማይቆይ ያውቀው ነበረ። ስለዚህ ኮንትራቱን አራዝመው እሱ ሳይቆይ ደግሞ ቢወጣ ደግሞ ሌላ ነገር እንትን እንዳይሉ በሚል አስተሳሰብ ይመስለኛል shame ይዞት ይመስላልና እሱ ከወጣ በኋላ ደግሞ የአርኔ ስሎትን አጨዋወት እንይ ተብሎ እስካሁን ቆይቷል። ያ ስህተት ነው በ team ኡ በኩል። ነገር ግን በአሁን እዚህ ከደረሱ አይቀር ደግሞ የሶስቱም ደግሞ የተለያየ አይነት situation ላይ ነው ያሉት። እንዲሁም ከሶስቱ ይልቅ ቨርጅል ቫንዳይክ የሚቆይ ይመስለኛል እኔ በግሌ ማለት ነው። ከዛ በኋላ ሞሳላህ ምናልባት፣ የአርኖልድ ጉዳይ ግን ትንሽ አስቸጋሪ ነው። ምክንያቱም ከማድሪድ ጋር በጣም እየተያዘ ነው ያለው። እኔ አሁን አርኖልድ ራሱ ወደ ማድሪድ ሊሄድ ካለ አይቀር ልክ አንድ አመት ታስፈርመውና ክረምት ላይ በነፃ ከሚወጣ የሆነ ያህል ተከፍሎበት እንዲወጣ ማድረግ ነው። በሊቨርፑል በኩልም በደጋፊዎቹ በኩልም ያን ያህል ጥላቻ ላይደርስበት ይችላል። ቢያንስ ተከፍሎበት ከወጣ። በነፃ ከወጣ ግን በሊቨርፑልና በሱ መሀል ያለው ነገር እንግዲህ የሚቋረጥ ይመስለኛል። ልክ እንደነ ኦይን፣ እንደነ ማክመን እንደነሱ አይነት እጣ ፈንታ ሊደርሰው ይችላል ብዬ አስባለሁ። ብቻ ግን በዛሬው በሞሳላ በኩል ግን የአንድ አመት ኮንትራት ይፈርማል ተብሏል። እንግዲህ በዛ ያላችሁን አስተያየት ጻፉልን። ጥሩ ይመስለኛል። ነገር ግን አንድ አመት መሆኑ ግን ትንሽ አስቸጋሪ ነው። ምክንያቱም አንድ አመት ቢፈርም ቀጣይ የዛሬ አመት በዚህ በተመሳሳይ ሰዓት ተመሳሳይ አይነት ችግር ሊወራ ነው ማለት ነው። ይቆያል አይቆይም የሚለው ሊነገር ነው ማለት ነው። ቢያንስ በትንሹ አንድ ተጫዋች 2 አመት ነው መፈረም ያለበት የውሰት ውል እስካልሆነ ድረስ ማለት ነው። ቢያንስ 2 አመት ይፈረማል። አንድ አመት የእፎይታ ጊዜ ይኖራል። ከዛ በኋላ ደግሞ ሌሎች መፈረም አለበት የለበትም፣ መቆየት አለበት የለበትም የሚለው ነገር ይወሰናል። እስከዛ ድረስ ሌላ ወጣት ተጫዋች ማምጣትም ይቻላል ማለት ነው። እንግዲህ በሞሳላ በኩል ያለው ነገር ይህንን ይመስላል በአሁኑ የወጡ መረጃዎች ማለት ነው። እስቲ ያላችሁን ሀሳብ comment section ላይ በመጻፍ አሳውቁን። ትክክል ከሆነ አንድ አመት ይፈርም ትላላችሁ ወይስ አይፈርም የሚለውንም እስቲ comment section ላይ በመጻፍ አሳውቁን። እና ደግሞ እንደው ብትጠየቁ ስንት አመት ይፈርም ተብላችሁ ብትጠየቁ በእናንተ ሀሳብ ስንት አመት ቢፈርም ጥሩ ነው? ደሞዙስ አሁን ባለበት ወይስ ተጨምሮለት የሚለውን ነገርም comment section ላይ በመጻፍ አሳውቁኝ። ለዛሬው እዚህ ላይ አበቃው። በቀጣይ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።